ሰላም ሰላም፣ በያላችሁበት እንዴት ናችሁ? ውድ ተከታታዮቼ፣ በዛሬው ዕለት ይዤላችሁ የመጣሁት እንዴት Microsoft Word ን 2010ን ወይንም ሌሎችም ሊሆን ይችላል በመጠቀም እንዴት መሰረታዊ የኮምፒውተር ስልጠና ክፍል 2ን insert ላይ፣ ባለፈው ክፍለ ጊዜያችን ላይ home ribbon ላይ ብዙ ነገሮችን አይተናል። አሁን በክፍል 2 ላይ ደግሞ ይዤላችሁ የመጣው insert ላይ በመግባት፣ insert ribbon ላይ በመግባት የተለያዩ ስራዎችን እንዴት እለት ተዕለት የምንጠቀምባቸው የመሰረታዊ የኮምፒውተር ክህሎታችን ማዳበር እንችላለን የሚል ይሆናል ማለት ነው። ስለዚህ ለምሳሌ እንግዲህ እኛ የራሳችን የሆነ ጽሁፍ፣ አንድ ጽሁፍ እንጻፍና ዝም ብለን እናስገባና እሱን በዛ አድርገን እስኪ ኮፒ አድርገን እንየው። ከዛ በኋላ ያሉትን ነገሮች ምን ማስገባት እንዳለብን እናያለን ማለት ነው ውድ ተከታታዮቼ። ስለዚህ ይህንን በማስገባት እስኪ ይችንን select አድርገን በዛ እናድርጋት። ስለዚህ እንግዲህ እንደምታዩት እዚች ላይ እንግዲህ የመጀመሪያው page ኣችን፣ የመጀመሪያው የምታዩት insert ላይ ብዙ ነገሮች አሉን። Cover page፣ page ውስጥ table የሚላለን፣ illustration፣ links፣ header፣ foot፣ text and symbols የሚሉ አሉ። እነዚህን አንድ ባንድ እናያለን። በዛሬው ክፍል ትምህርት ርዕሳችን ላይ መጀመሪያ ክፍል 2 ላይ የምናየው page ላይ ያሉ ነገሮችን እንዴት መስራት እንችላለን። ለምሳሌ cover page፣ blank page፣ blank pages and page break የሚሉ አለ። እነሱን እንዴት መስራት እንችላለን የሚለው እናያለን ማለት ነው። ስለዚህ cover page የምንለው እንግዲህ በ research ኦች ሊሆን ይችላል። የተለያዩ እንግዲህ በኮምፒውተር አማካኝነት የምንሰራቸው የተለያዩ document ኦችን ወይም ፋይሎችን cover የሆነ የራሱ የሆነ ሽፋን፣ የመጀመሪያ ማውጫ ርዕሱን የሚገልጽልን፣ title ኡን፣ አዘጋጁን የሚያሳውቅልን cover page ነው። ስለዚህ እሱን ለማለት ምን መጠቀም አለብን የሚለውን እንግዲህ cursor ኣችን እንግዲህ እንደምታዩት on ከምትለው ላይ click አድርገን እዚችው ላይ ሳነካም ቢሆን ማድረግ እንችላለን፣ ችግር የለውም። እዛ በኋላ በቀጥታ እዚህ ላይ በመግባት እችን ታችኛዋን cursor ሯን cover page ከምትለው cursor ሯን በመንካት፣ ቀስት ምልክቷን በመንካት አማራጮችን፣ ብዙ አማራጮች ያመጣልናል። የ cover page አይነቶችን ያመጣልናል። ስለዚህ ከነዚህ የ cover page አይነቶች እንግዲህ እንደምታዩት alphabet፣ annual፣ austere የሚል አለ፣ ostentatious፣ conservative፣ contrast የሚል አለ። ስለዚህ በእናንተ ምርጫ አንዱን ትጠቀማላችሁ ማለት ነው። ስለዚህ እኔ ዛሬ annual የሚለውን ለምሳሌ ልምረጥና እስኪ click ላድርገው፣ ምን ይዞልን ይመጣል። ስለዚህ የመጀመሪያው tab ኣችን እንግዲህ cover page ኣችን በዚህ መንገድ ራሱ template ኡን ወይም format ኡን ይዞልን ይመጣል። ስለዚህ በዚህ መሰረት እኛ የራሳችን እናስገባለን ነው የሚለን። ስለዚህ እንግዲህ እንደምታዩት ከዚህ ላይ "Type the abstract of the document here. The abstract, typically a short summary the content of the document. Type the abstract of the document here" ይለናል። ስለዚህ እዚች ላይ subtitle ኣችን እናስገባለን። የዋናው ርዕስ ንዑስ ርዕስ ካለው የእሱን ንዑስ ርዕስ እናስገባለን። ከሌለ ራሳችን ሪሙቭ ማድረግ እንችላለን። እንዲሁም ከዚች ላይ ደግሞ የምንፈልገውን ዓመተ ምህረት ማስገባት እንችላለን። የምንፈልገውን "Pick the date and time" ነው የሚለን። ስለዚህ እዚች ላይ ዓመተ ምህረቱን እናስገባለን። እዚች ላይ ቀኑን እናስገባለን ማለት ነው። ስለዚህ ከፈለግነ ደግሞ ይችኛዋ የራሱ የሆነ አማራጮችንም ትሰጠናለች። ስለዚህ ዛሬ ግንቦት 6 ነው ይለናል በፈረንጆች። 6 ከሆነ 6፣ 5 ከሆነ 6 ብለን የራሱን ምርጫ መርጠን እናስቀምጣለን። May፣ እዛ በኋላ ዓመተ ምሕረቱን automatically በዚሁ መንገድ ያዘጋጅልናል ማለት ነው። Document ኡን፣ የ title ኡን document እኛ በምንፈልገው ከፈለግን አሁን የ document ኡን title ራሳችን መጻፍ እንችላለን። How to improve ዝም ብዬ sample ያህል students ሚል ነገር እንደዚህ ብዬ የሆነ sentence አለው የሚጨመር ነገር እንዲሁ ለምሳሌ እንደዚህ ቢሆን ርዕሳችን በዚህ መንገድ title ኣችን ይቀመጣል። Subtitle ኣችን ደግሞ የሆነ እዚህ ውስጥ አስፈላጊ ነው ብለን የምናስበው ወይም ያለን ካለ ያለውን እንጽፋለን፣ ከሌለ ሪሙቭ በቀጥታ እናደርጋለን ማለት ነው፣ እናስወግዳለን። ስለዚህ እዚህ ላይ የሆነ ነገር መጻፍ እንችላለን። ርዕስ ነው ወይም sub topic ነው ብለን የምናስበው ነገር ማለት ነው። ወይንም የምናስበውን ብቻ ሳይሆን የሆነውን እውነታውን ነገር ማለት ነው። ስለዚህ በዚህ መንገድ ከጻፍን በኋላ ከዚች ላይ የምንፈልገውን picture ላይ በመግባት ሎጎውን ማስገባት እንችላለን። እዚህ ውስጥ picture ውስጥ በመግባት የምንፈልገውን የሎጎ አይነት ማስገባት እንችላለን። ለምሳሌ እኔ picture ነካውና እዚች ላይ ማገኛትን image በቀጥታ insert ብላት በዚህ መንገድ በቀላሉ ትገባልኛለች ማለት ነው። ስለዚህ እችን size ኧን እችኛዋ ላይ በቀጥታ እችኛዋን ጫፏን እንደዚህ በማድረግ ወደምፈልገው ቦታ drag ወይም ስባት አለሁ። ስለዚህ size ኧ በቀላሉ እንዲህ ታንስልኛለች ማለት ነው። ስለዚህ እችኛዋን ይዤ ወደምፈልገው ቦታ አንቀሳቅሼ አስቀምጣለሁ ማለት ነው። እዚህ ላይ የተለያዩ shape ኦች አሉ። የምፈልጋቸውን shape በመምረጥ የሚፈለገው ቦታ ላይ ማስቀመጥ እችላለሁ ማለት ነው። ስለዚህ በዚህ መንገድ እኔ size ኧን፣ picture ሯን እና cover page የምትለውን በዚህ መንገድ ማዘጋጀት እንችላለን። እችኛዋን በምንፈልጋት መጠን ያህል እኛ እንቀንሳታለን። Cover page ላይ እንግዲህ እንደዚህ አድርገን cover page ኣችን ማዘጋጀት እንችላለን ማለት ነው። ስለዚህ cover page ኣችን የድርጅቱ ስም እንደዚህ ቢሆን DMM Tech የሚል ከሆነ አሁን በዚህ መንገድ የድርጅቱን ስም ከዚህ ውስጥ እንግዲህ እኛ የምንፈልጋቸውን በዚህ መንገድ cover page ኦችን ማዘጋጀት እንችላለን። የ research ኦችም ሊሆን ይችላሉ። የተለያዩ እንግዲህ በምንሰራባቸው የስራ መስኮች ወይም ተሳትፎች ሁሉ የተለያዩ document ኦችን ለማዘጋጀት በዚህ መንገድ ማዘጋጀት ይቻላል። ሌላው page break የሚል አለ። Page break እንግዲህ እችኛውን ከጨረስን page break ምትላለ። Page break የምንለው እንግዲህ ለምሳሌ አንደኛው page እንግዲህ ጨርሰን ሁለተኛው page ላይ ወይም ሶስተኛው page አጠቃላይ እንግዲህ እንደሚያሳየው እዚህ status bar ኣችን ላይ፣ tool bar ኣችን ላይ ወይም status bar ኣችን ላይ የሚያሳየን ሰባት ገጽ አለው። ስለዚህ ችነን break page አዲስ new page እንዲፈጠርልን ማለት blank page አዲስ new page break እንዲያደርግልን እንዲፈጥርልን ነው የሚለን። ስለዚህ እሱንን እናደርጋለን ከምንፈልጋቸው ቦታዎች ላይ ሂደን blank page እንዲፈጠር እናደርጋለን። ወይንም እኛ የምንፈልገው ቦታ ላይ አድርገን cursor ኣችን እዚች ላይ አድርገን ሊሆን ይችላል። ቀጥታችንን blank page የሚል ስንነካ ጽሁፉን አሳልፎ ሰዶ ምን ያደርግልናል? ራሱን የቻለ new page ላይ ወይም አዲስ መስመር ላይ እንዲፈጠር ያደርግልናል። እቺ both የምትለውን አሁን ከወሰድኳት ሌላ አዲስ ቦታ ላይ ወስደህ ጻፍልኝ ነው የሚል። ስለዚህ በምንፈልገው አዲስ ቦታ ላይ እቺን both themes gallery የምትለውን አዲስ ቦታ ላይ ወስዶ ያስቀምጥልናል ማለት ነው። ልክ በዚህ ይሄ እንግዲህ የሚለየው blank page የምንፈልጋቸውን ጽሁፎች አንስተን ወደ አዲስ እና ወደ የምንፈልገው አዲስ new line ወይም ባዶ ወረቀት ላይ እንዲያስቀምጥልን ወይም document ላይ ራሱን የቻለ page ላይ እንዲያስቀምጥልን ነው የሚያደርግልን። ስለዚህ የምንፈልጋቸው page new page ላይ እንዲገቡ ከተፈለገ blank page የሚል እናደርጋለን ማለት ነው። ሌላው page break የሚለው ደግሞ ባዶ አዲስ ቦታ ፍጠርልን ማለት ነው። ስለዚህ ለምሳሌ እንግዲህ እቺ set command የምትላለች እችንን እንድታያችሁ ለእናንተ ለማየት ያህል ነው። Bold ላድርጋት እዚች በታች እንግዲህ ላድርግና cursor ኤን እዚች ላይ ካደረኩ በኋላ ቀጥታ page break የምትለውን click በማድረጋት ምን ይፈጠርልኛል ማለት ነው። አዲስ ምንም ያልተጻፈበት page break አድርጎ ሌላ አዲስ page ይፈጥርልናል ማለት ነው። በዚህ መንገድ እንደምታዩት እንግዲህ አዲስ መስመር ተፈጥሮልናል ወይም አዲስ ስለዚህ ከዚህ በታች ምን አለን ማለት ነው? አንድ page አለን ማለት ነው። በዚህ መንገድ ያሳየናል። ስለዚህ break page የምንለው ይሄ ነው። Break page ብለን የምንጠራው ይሄ ነው። በቀላሉ አዲስ ጽሁፋችንን ከጽሁፋችን በታች ሊሆን ይችላል፣ በላይ አድርገን መጀመሪያውም ሊሆን ይችላል ከመጨረሻው አድርገን ሌላ አዲስ document ወይም page እንዲፈጠርልን ነው የሚያደርግ። የቅድሙን black page ብለን የምንጠራው ግን blank page የምንለው ግን እንደምታስታውሱት የምንፈልገውን ጽሁፍ ሊሆን ይችላል ወይንም ብቻውንም ቢሆን የሆነች ነገር እንድትሄድ ከፈለግነ ቆርጦ ለማሳለፍ የምንጠቀምበት ነው ማለት ነው።
ስለዚህ ይሄ አጠቃላይ page cover፣ page blank and page break የሚለው አጠቃላይ insert ውስጥ የምናገኘው ይሆናል። ሌላው ሁለተኛው ደግሞ tables ይለናል። Table የምንለው እንዴት table ን create ማድረግ እንችላለን፣ እንዴት table ን መፍጠር እንችላለን ይለናል። ስለዚህ እኛ የምንፈልግበት ቦታ ላይ እናድርግና ለምሳሌ እኔ እዚህ ላይ በብዙ አይነት መንገድ table እንግዲህ መፍጠር ይቻላል። ስለዚህ እዚች ላይ cursor ሯ እንደምታያት እዚች ቀስት ምልክት የምትመስለው እቺን click ሳደርጋት ምን ያመጣልኛል ማለት ነው። በ row በ column ኣችን 3 በ3 ከሆነ 3 በ3 እንደዚህ አድርገን በዚህኛው መንገድ ማድረግ እንችላለን። 3 በ3 የሆነ page ሊፈጠርልን በዚህ መንገድ create እንዲያደርግልን ማድረግ እንችላለን። አይ ይሄ አያስፈልገንም ብለን ካሰብን ደግሞ ከዚህ የተለየ ሌላ ምን ማድረግ እንችላለን? New እኛ እስቲ አሁን ከዚህ በታች አሁን የሆነ ጽሁፍ እንጻፍበትና ከዚህ በታች ሌላ page ደግሞ create አድርግ ወይም 3 በ3 ብለን ካሰብን insert እንገባለን። ቅድም እንዳሳየኋችሁ አንደኛው መንገድ የ table create አደራረግ በዚያው ላይ እቺን arrow፣ ነገር ግን ከዛ በላይ አሁን ይህ የሚያሳየን እንግዲህ 9 10 በ10 ይሆናል ማለት ነው። ስለዚህ 10 10 በ8 የሆነ ካሳየን፣ ስለዚህ እኛ ግን ከዛ በላይ የሆነ ነገር create የምናደርግ ከሆነ 11 በ12 ከሆነ ይሄ እዚህ ላይ እንዲህ አድርገን መስራት ስለማንችል ቀጥታ እንገባለን ማለት ነው። Insert የምትለው እንገባለን። Insert እንገባና click ስናደርጋት አጠቃላይ number of column የሚል አለ። Column የምንለው vertical line ነው። Vertical ከላይ ወደ ታች የሚሰመረው ስንት ይሆንልህ ይለናል። ለምሳሌ 11 ብለው number of rows ቢለን row ኣችን፣ row ማለት ከቀኝ ወደ ግራ ወይም ከግራ ወደ ቀኝ የሚሰመር፣ ከግራ ወደ ቀኝ የሚሰመር ነው። ስለዚህ 12 ብለው ካልኩኝ በኋላ ምን እንለዋለን ማለት ነው። ስለዚህ እዚች ላይ መጥቼ okay የምትለዋን click አደርጋለሁ ማለት ነው። በዛን ሰዓት 11 በ12 የሆነ table ይፈጠርልናል ማለት ነው። ስለዚህ እንደዚህ እንደምታዩት 11 በ12 1፣ 2፣ 3 እያለ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11። እንግዲህ እንደሚያሳየን column ኣችን ስንት ነው ማለት ነው? 11 column። ወደዚህኛው row ኣችን ደግሞ ስንት ይሆናል ማለት ነው? በ12 ነው ያለን። ስለዚህ በዚህኛው ደግሞ row ኣችን ብንቆጥር ደግሞ ስንት ይሆናል ማለት ነው? 12 ይሆንልናል። ስለዚህ እንደዚህ አድርገን በቀላሉ ምን ማድረግ እንችላለን ማለት ነው? Column እና row ን table መፍጠር እንችላለን ማለት ነው። Column እና table ን በዚህ በቀላሉ መፍጠር እንችላለን፣ create ማድረግ እንችላለን ማለት ነው። ስለዚህ እንደምታዩት column ኣችን 12 ይሆናል፣ row 11 አድርገን በዚህ መንገድ አንዱ create የምናደርግበት መንገድ ይሆናል። እዚህ ውስጥ ደግሞ ሌላ Excel ኦችን መጠቀም እንችላለን። Excel ኦችን ለምሳሌ ከዚህ ጽሁፍ በታች ደግሞ የሆነ table ብንፈልግ insert ውስጥ አሁንም እንግዲህ በቀጥታ insert ውስጥ ነው የምንገባ። Insert ውስጥ ከገባን በኋላ ይችን table እንደምታዩት table ን click እናደርጋለን። ስለዚህ table ውስጥ ሌላ draw table የሚላል፣ እኛ በምንፈልገው መንገድ table ን ራሳችን draw ማድረግ እንችላለን ይለናል። እንግዲህ draw ማድረግ እንችላለን በምንፈልገው መንገድ እንደዚህ አድርገን በዚህ ተጠቅመን draw ማድረግ እንችላለን በራሳችን ማለት ነው። በዚህ መንገድ እንደምታዩት እንደዚህ ማስመር እንችላለን። 2 በ2 ለምሳሌ ላድርገው ይሄንን እችንን pencil ኧን በመጠቀም ማለት ነው፣ draw table ን በመጠቀም ሶስተኛ በዚህ መንገድ table ን መስራት እንችላለን ማለት ነው። Table ን መስራት እንችላለን። እንግዲህ እንደምታዩት እዚህ ላይ draw ብሎ በዚህ ላይ መንገድ መጣልናለች። በዚህ መንገድ አንዱ የምንፈጥርበት ነው ማለት ነው። ሌላው ከዚህ ውስጥ የምናየው ደግሞ Excel፣ በ Excel እንዴት ልናያይዘው እንችላለን። አሁን table፣ አሁን Word እንግዲህ Word፣ Microsoft Word ራሱን የቻለ ነው። Microsoft Excel ራሱን የቻለ ነው። ስለዚህ የተለያዩ ሂሳባዊ ቀመሮች ወይንም የተለያዩ ድምሮችን ወይም የማስላት ጥያቄዎችን፣ የማስላት ስራዎችን task ሲኖርብን ምን እንጠቀማለን ማለት ነው? Excel እንጠቀማለን። Excel። ስለዚህ እዚሁ Word ኣችን ጋር Excel የተሳሰረ ነው። ለምሳሌ ይችንን click Excel spreadsheet የምትለውን ከነካን click ስናደርግ በቀጥታ Excel spreadsheet ይከፍትልናል ማለት ነው። ስለዚህ እንየው እስኪ፣ process እያደረገ ነው። ስለዚህ Excel spreadsheet በዚህ መንገድ ከፈተልን ማለት ነው። Excel spreadsheet። ስለዚህ እኛ የምንፈልግ አሁን አንድ ወይንም እዚህ ላይ የምንፈልገው አስራ 2 ቢሆን እዚህ ላይ 13፣ እዚህ ላይ 14፣ የምንፈልገውን ቁጥር ዝም ብለን እንነካለን እና የሆነ ነገር መደመር እንኳ ወይም መቀነስ ሊሆን ይችላል፣ ወይ average ነገር እንኳ ቢያስፈልገን በቀላሉ እዚህ ላይ እናደርጋለን ማለት ነው። Sum ቢኖረን አሁን is equal to sum ወይንም በዚህ ላይ f of function ገብተን ማለት ነው ልክ እንደ Excel ኡ ወይም እኩል ይሆናል ብለን መስራት እንችላለን። Is equal to sum ብለን bracket እንከፍታለን። እዛ በኋላ bracket እንከፍትና ምን እናደርጋለን? A1 A1 እዛ colon A2 A2 ማድረግ እንችላለን። እዛ open the parenthesis፣ parenthesis ኡን open ካደረግን በኋላ enter ስንለው በዚህ መልኩ calculate አድርጎ ያመጣልናል ማለት ነው። ስለዚህ ይህ calculate ያደረገልን sum of A1 and A1 and A2 ነው ያልሁት። A1 and A2 ሳይሆን ትክክል ነው፣ ወደ እኔ ነኝ የተሳሳትኩት። ስለዚህ የሚሆነው እዚህ ላይ ማለት ነው B2 ነው፣ B2 ነው፣ የኔ ስህተት ነው ውድ ተከታታዮች። ስለዚህ B2 ብለው በቀላሉ እንደዚህ አድርጎ calculate አድርጎ ያመጣልናል ማለት ነው። ስለዚህ በዚህ መንገድ ቁጥሮችን ያሰላልናል ማለት ነው። የምንፈልጋቸውን ቁጥር ማስላት ይቻላል። ስለዚህ ከፈለግን ደግሞ እዚች ላይ መግባት እንችላለን። Sum ይላል። እዚች ላይ sum ላይ በመግባት click እናደርጋለን። Okay የሚል አለ። Okay የምትለዋን ቀጥታ click እናደርጋታለን። እዚህ ላይ A1 to B1 ይልና A1 B1 ነው። ስለዚህ በትክክል A1 B1 ስለሆነ እዚህ ላይ A1 B1 click ስናደርግ መልሳችን 25 ያመጣልናል። ወይንም ቅድም በነገርኳችሁ መሰረት እኩል ይሆናል sum ብለን open the parenthesis A1 and B1 ብለን open the parenthesis፣ open the parenthesis፣ parenthesis ኡንም ከዘጋም በኋላ enter ብንል መልሱን እንደዚህ በዚህ መንገድ ያመጣልናል 25። እዛ በኋላ ምንድነው የምናደርገው? እዚች cursor ኣችንን ጥቁር የሆነች መስቀል በትንሿ ስትሆንልን double click ብናደርገው ምን ያደርግልናል ማለት ነው። በዚህ መንገድ መልሳችን ያወጣልናል። Format አድርገን በዚህ መንገድ እናስቀምጣለን ማለት ነው። እዛ በኋላ save እንለዋለን። ስለዚህ save ስንለው save እንለዋለን። የምንፈልገው ቦታ ላይ ማስቀመጥ እንችላለን ማለት ነው። ስለዚህ save አልነው። እንግዲህ እንደምታዩት table ኡን እዚህ ላይ በራሱ ሰርቶልን ተቀመጠ ማለት ነው። ስለዚህ 12፣ 13፣ 25 በዚህ መንገድ ማንኛውም የ Excel ስራዎችን ወይም calculation ኦችን መስራት እንችላለን ማለት ነው። ስለዚህ በአጠቃላይ የዛሬው ትምህርታችን page እና tables የሚለው የዕለቱ ትምህርታችን ይህን ይመስላል። በቀጣይ ጊዜዎች በክፍል 3 illustration and link የሚለውን እናያለን። ሰላም በያላችሁበት።